ፍቅር በጣም እንትን ነው፣ ተጎድታለች። ተረዳኸኛ? አለሁልሽ የሚላት family የለም። ደስ ነን ለብዙ ነገሮቹ ጥፋተኛ እኛ ነን እንደሚመስለኝ ከሆነ ጥፋተኞቹም እኛ ነን። ብዙ ነገር ያደረግነውም እኛ ነን። ስንርቃቸው ነው ሰላም የተሰማኝ እውነቱን ስነግርህ።
የህይወቴ በጣም ከባዱ ጊዜ ከነበሩት ውስጥ መካከል ያኔ ራሴ ላይ መጥፎ ውሳኔዎችን የወሰንኩበት ጊዜ።
ሰዎች ማለት ሶስተኛ ሰው ሲገቡ ደስ ሌላ አማላጅ ከመጣ የአማላጅ ያንን ሰው ለመሸፈን የሚጠቀምበት shadow። የሰው ሀገር ተንከራታ የነበረች ሰው ናት። አሁን ላይ ደግሞ ፍቅሯን ብላ ስትመጣ ፍቅሯን ሙጥንቅጥ ውስጥ ገብቶ የነበረበት ሰው፣ አሁን እሷ በዚህ ሰዓት ላይ የሰው ሀገር ሄዳ ናፍቆት አንገላቷት ስንት ሆና መታ እሱን መራቅ ከባድ ነው። በዛ ውስጥ ሊሆን ይችላል። ሁለተኛ ነገር ደግሞ ወደ አምላኳ መሄዷ እንደኔ በጣም ትልቅ ነገር። ከዛ በኋላ አንተና ፍቅር ደግሞ አብራችሁ ሆናችሁ ደግሞ ድጋሜ ሌላ ችግር መጣ። ቶዬ በአንተ ምክንያት እብድ ብሎ እውነት ለመናገር በጣም ማለት ነው።
ሁለቱን አንድ ላይ አስቀምጦ ማነጋገር ማለት ያሉበትን ሁኔታ ያውቁታል። እሱም ሃይማኖቱ እሷም ሃይማኖቴ ነገሮች ሊሆን እንደማይችሉ በቃ አስብነው ወስነው ተቀምጠዋል።
እኔ እናንተ ብዙ ነገር በሚፈጠርበት ሰዓት ህዝብ ራቂ በሚለኝ ሰዓት አጠገብ ነበር።
ሰላም የተከበራችሁ የቸኮሌት Couple ተከታታዮች እንደምናችሁ፣ እኛ አለን በጤናን ተጠፋፋን። ይህ ይታወቀኛል። እውነቱን ለመናገር ከሆነ ቪዲዮ ከሰራንና ወደ እናንተ ጋር አለ አይደለ እናንተም በ comment እኛም ደግሞ በቪዲዮ ያለንን ሀሳብ ያለንበት ሁኔታ ካካፈልናችሁ ረጅም ጊዜ ነው። ያ በጣም አለ አይደለ እኔም ምቾት እየሰጠኝ አይደለም። እውነቱን ለመናገር ሳላስባችሁ ያለንበትን ሁኔታ ማሳየት መናገር ምናምን ነገር ሳንፈልግ ቀርተን አይደለም። ግን ያለው ሁኔታ ማለትም ከኪዩ ጋር ያኔ በተፈጠረው ነገር ላይ ትንሽ ስራ አካባቢ ያሉ ሰዎች ያንን ሁኔታ ተጠቅመው የሆነ አንዳንድ አላስፈላጊ ነገሮች ማድረጋቸውን ታውቃላችሁ። ማለትም ነጋዴዎች የተወሰነ ሳንቲም ከኔ ጋር ይዘውብኝ ሄደው ትንሽ ጥሩ አይደሉም ነገሮች ምናምን ነገር እና ኪዩ ጋም ባለው እየተገናኘን አልነበረም የሆነ ሳምንት ላይ፣ አሁን ነው ቅርብ ሰዓት ላይ እየተገናኘ ምናምን ነገር በጣም አሪፍ ሁኔታ ላይ ነው ያለነው። ደስ የሚል ጊዜ እያሳለፍን ነው። እውነቱን ለመናገር ከሆነ በቀደም ዕለት ከፍቅርም ጋር ተገናኝተን ከቶያ ጋርም ተገናኝተን ትንሽ ካሜራ ላይ ያዝንም ነበረ፣ ግን አላቀረብንላችሁም። የሆነ ደስ የሚል ጊዜ አሳልፈን ነበር። የተለያየ ነው። እውነቱን ለመናገር ከሆነ ሁላችንም አለን በጤና ደህና ነው ያለነው። ያው ከእናንተ ጋር እየተገናኘን ስላልሆነ ብቻ ነው እንጂ ሁሉ ነገር ሰላም ነው። ዛሬ በጣም በሚገርማችሁ ሁኔታ በጣም በቀደም ዕለት የተለቀቀው ቪዲዮ ላይ ማለትም ቶፋና ፍቅር አብረው ቁጭ ብለው እያወሩ ነበረ። ማለት ተገናኝተው ጥሩ ሁኔታ ላይ ሆነው እያወሩ ያየሁት ቪዲዮ ላይ አይታችሁታል ብዬ አስባለሁ። እናንተም አለ አይደለ እሷ በጣም እስካሁን የነበረን ጊዜ እወድሃለሁ፣ አፈቅርሃለሁ እንድትለኝ እፈልጋለሁ ምናምን ስትለው እሱ አንዳንድ ያሉትን ነገሮች ምናምን ነገር ግልጽ አድርጎ ሲነግራትና ማለት ሃይማኖቱንም በተመለከተ ሲያወራት ነበርና በዛ ሁኔታ ላይ ስለተፈጠረው ነገር ምናምን አለ አይደለ እንዴት እንደማስረዳችሁ እንዴት እንደምነግራችሁ አላውቅም። ብቻ ያለው ነገር ትክክል ነው ትክክል አይደለም አላውቅም። ትክክል ነው ወይ ቶፋ እየሄደበት ያለው ነገር ወይስ አይደለም? ኪዩስ ምን ትላለች በዚህ ጉዳይ የሚለውን ነገር፣ ፍቅርስ አሁን ያለችበት ሁኔታ እንደዛ ካናገራት በኋላ ምንድን ነው ምናምን ነገር የሚለውን ነገር ሁሉ በጠቅላላ ከእናንተ ጋር ሁነን ስላለው ነገር ትንሽ አንዳንድ ነገሮችን እንድናወራ ስለፈለኩ ነው። ዛሬ ከኪዩን አገኛታለሁ፣ ትመጣለች፣ ተደዋውለናል ነው። እኔ ቀደም ብዬ ካሜራ አብርቼ እንትን ያልኳችሁ በቀደም ቶፋና ፍቅርን ሲያወሩ መቼም አይቷችኋቸዋል እና በጣም አለ አይደለ ፍቅር በጣም ያለችበት ሁኔታ ጥሩ አይደለም። ምክንያቱም ቶፋን እጅግ በጣም ትወደዋለች። በጣም ነው ረጅም ጊዜ ነው ምላችሁ፣ የእውነት ነው ምላችሁ ያ ነገር ከተፈጠረ በኋላ ፍቅሯን ላለማሳየት ፍቅሯን ላለመናገር ምናምን ነገር የሆነ አለ አይደል ራሷን ገለል አድርጋ ግን እኔ ያሳብቅባታል አያታለሁ በደንብ ስለምከታተላት ምናምን ነገር እና ቶፋን ቀርባም ደግሞ ያለው ነገር እንዴት ነው ምናምን ነገር ብላም ስታናግረው የተፈጠረውን ነገር አይታችኋል። ያው ሃይማኖት ትልቅ issue ነው፣ ትልቅ ጉዳይ ነው። ምን ማድረግ አለበት ለባለቤቶቹ ምን ተው ነው ለቶፋና ለፍቅር ግን አሁንስ ግንኙነታቸው እንዴት መቀጠል አለባት? ፍቅርንስ በምን አይነት ሁኔታ ነው treat ልናደርጋት የምንችለው? ቶፋንስ ማለቴ በመሀል ሃይማኖት የሚለውን ነገር ሳያስቡ ብዙ አሳልፈዋል እና በጣም ይወዳታል፣ ያፈቅራታል፣ ያከብራታል ምናምን ነገር እና አሁን ሃይማኖትን ማሰብ ሲጀምሩ በመሀላቸው gap ተፈጥሯል። ይሄ ትክክል ነው ትክክል አይደለም እያልኳችሁ አይደለም፣ ግን ሁለቱን እንዴት ነው treat ማድረግ ያለብን? ምክንያቱም ለቶፋም ቀላል ይሆናል ብዬ አላስብም ከፍቅር ዝም ብሎ ተነጥሎ መሄድ፣ ለፍቅርም ደግሞ እሱ አይሆንም አለኝ ምናምን ነገር ብላ ባንዴ ችላ ብላ ረስታው ትታው የምትሄደው አይነትም ሰው አይደለችም እና ሁለቱም በጣም ነው የሚያሳዝኑት። ሳገኛቸው በየተናጠል ነው፣ አንድ ላይ አይደለም እያገኟቸው ያለሁት እና በጣም ደስ የማይል ሁኔታ ነው ያሉት። እንደምታውቁት ፍቅርም በቃ ጸበል እገባለሁ እሄዳለሁ ምናምን ነገር እያለች በጣም ቀን ማታ ነው በቃ እያለቀሰች ያለችው። ያለችበት ሁኔታ ራሱ ጥሩ አይደለም። አሮኑ ምን እንደምላችሁ ኪዩ እንደውዬላታለሁ እየመጣሁ ነው ደርሻለሁ ምናምን ካለችኝ በጣም ቆይታለች። እስኪ ስንመጣ እዚህ ያለውን ነገር ከኪዩ ጋር የምናወራውን የምንጨዋወተውን ይሆናል ያለውን ነገር ኪዩም የምትሰጠኝ ሀሳብ ይኖራል እና እናንተም comment አድርጉልኝ። ስትመጣ መልሼ ካሜራውን ማበራላችሁ ይሆናል። እስከዛው አብራችሁን ቆዩ። እንግዲህ ቤተሰቦቻችን ኪዩቲ መታለች ምናምን ነገር በጣም ናፍቃኝ ነበሩ።
እንዴት ናችሁ? ጠፍተናል በጣም እና
አዎ፣ በጣም በሚገርማችሁ ሁኔታ የምሬ ነው የምላችሁ። ትናንትና ስንት ሰዓት አካባቢ ነው? 12 ሰዓት አካባቢ ምናምን ነገር ለመጨረሻ ጊዜ ካየኋት አላየኋትም ነበረ። ዛሬ
ቆይ በቀን ስንት ሰዓት ሊያይን ፈልጎ ነው የሰውዬ? እንዴት ነው ሀሳብህ? ስንት ሰዓት ለማየት ነው ሀሳብህ?
በጣም በሚገርምሽ ሁኔታ ሁለቴ ነው የደወልኩላት ከሄደች በኋላ ራሱ ቤት ደረሽ፣ ቤት ከገባሽ በኋላ ገባሽ ምናምን አይነት ነገር እና የሆነ አይ እና በጣም ረጅም ሰዓት ምናምን ነው የምንደዋወለው የምንገናኘው እና ለእኔ ሰፊ ሰዓት ነው። ትናንት ከ12 ሰዓት ዛሬ አሁን 9 ሰዓት ምናምን አካባቢ ነው እና ሰፊ ሰዓት ነው አይደል?
እያስተካከለ ነው ባህሪው።
እና የሚገርማችሁ ስራ ላይ ሆና እነ ቶፋ ጋር ባለው ነገር ላይ ላውራሽ ፈልጋለሁ ምናምን ነገር ስላት ብር ብላ መታለች። ለእነሱ ያላትን ፍቅር ነው ያየሁበት። እውነቴን ነው የምላችሁ በእነሱ ጉዳይ ለነገሩ ማንም ምንም አለማለት አለማሰብ ምናምን ነገር በጣም ይከብዳልና
ስለሳያቸው ምናምን ነገር ሁኔታቸው ምንም የጥሩ አይነት አይደለም። ያዩት ነበር ቪዲዮቸውንም እና እኛም ስንታረቅ ረሳናቸው።
አዎ፣ ደግሞ እኛም ወደ ራሳችን
ወረተኞች ነን እውነት ቤተሰቦች እና ወደ ራሳችን ገባን ሙሉ።
አዎ፣ እኛም attention ኣችንን ሙሉ በሙሉ በራሳችን ጉዳይ ምናምን አደረግነው። እውነቱን ለመናገር ያ የተፈጠረው ነገሮች ጥሩ አልነበሩም። በዛ ሁኔታዎች ላይ ብዙ የተበለሻሹ ነገሮች አሉ። እነሱን በማስተካከል ውስጥም ሆነን ነበረ ከፍ ዝቅታውን ምናምን ነገር እና ነገሮችን fix ለማድረግ እየሞከርን ነበር። በዚህ ጉዳይ ውስጥ ሆነን ቶፋና ፍቅርን የምናገኝበት እድል በጣም ያለ አይደለ ትንሽ ነበረ። በዛውም ያለውን ነገርም ለማውራት ምናምን ሰፊ ሰዓት ስላልነበረ ሁኔታዎችን አላወቀም ነበር። ቶፋም አሁን ቪዲዮዎቹን ስናይ ነው እንዴ እንደዚህም እያሰበ ነበር ወይም ደግሞ ያለው ነገር እንዲህ ነው እንዴ ብዬ በቃ በጣም serious አሳሳቢ ጉዳይ ላይ እንደተደረሰና በዚህ ጉዳይ ደግሞ ምን ማድረግ እንዳለብን ምናምን ነገር የግድ ማውራት አለብን፣ ተገናኝተን ነገሮችን ማቆየት አለብን ሌሎቹ ምናምን ነገር ብዬ አሰብኩኝ። አንቺም ደግሞ ተቀበልሽ ደስ አለኝና እስኪ ሰሞኑን በተፈጠረው ነገር ምናምን ነገር ላይ ምንድን ነው ምን ማድረግ አለብን ምንድን ነው ማለት እስኪ ባንቺ በኩል ምን ልታደርጊ ያሰብሽ? ቪዲዮን አይተሽዋል። ያው በሃይማኖት ጉዳይ ሆኖ ፍቅራቸው መውደዳቸው እንዳለ ሆኖ ግን ሃይማኖት አሁን ላይ ጥያቄ ሆኖ ተነስቶ መጥቷል እና የመጨረሻም በቃ አለ አይደለ ወስነውበት ተነጋግረውበት ምናምን ነገር እንትን ብለዋል እና እስኪ ምን ቢያደርጉ የተሻለ ነው ምን ቢደረግስ ይህንን ነገር fix ማድረግ እንችላለን ልናግዛቸው እንችላለን ብለሽ ታስቢያለሽ? ብዬ
እንጃ ስለ ፍቅርን እያወራኋት ነበር። ሁኔታዋ ደስ አይልም፣ ያለችበት ነገር ደስ አይልም ምናምን ነገር ጸበልም ገባ ነገር ነበር ነው ስለ አንዳንድ ነገሮች ውጥንቅጣቸው ወጥተዋል። እኛ ጋር መጀመሪያ ሰዓት ላይ የነበረው አይነት ነገር ካስታወስ እንደሱ አይነት ነገር ነው እየሆነ ያለው
ምናምን ብለሽ ታስታውሻለሽ? የሆነ ጊዜ በጣም የህይወቴ በጣም ከባዱ ጊዜ ከነበሩት ውስጥ መካከል ያኔ ራሴ ላይ መጥፎ ውሳኔዎችን የወሰንኩበት ጊዜና አንቺ ታመሽ ሆስፒታል የገባሽበት እና እዚህ ገዳም ሄዳለሁ ምናምን ብለሽ ያ ሰዓት ላይ በጣም ከባድ ጊዜ ነበርና አሁን እነሱ እንደዚህ አይነት ጊዜ ነው ያሉት። ትክክል ነሽ።
እና ደግሞ ከባድ ነው። ምን ልበልህ፣ በእርግጥ በተቻለን አቅም እኛም ልናዋራቸው እንሞክራለን። ግን ደግሞ እንዲህ እንዲሁን ብለን የመወሰን መብትም የለም። ስለ እኛውን ለምሳሌ እንዴት ናችሁ፣ ምን ላይ ናችሁ ምናምን ነገር ምክር ካስፈለገ እንደ መምከር የሚያስፈልጉት ነገሮች እንደማድረግ አይነት ነው እንጂ እንዲያደርጉ እንዲሆኑ የምንልበት አቅም የለም። እኔ ምን አምናለሁ መሰለህ፣ አንዱ በሁለት ሰዎች መሀል ሶስተኛ ሰው ሲገባ ደስ ሌላ አማላጅ ከመጣ ያ አማላጅ ያንን ሰው ለመሸፈን የሚጠቀምበት shadow ነው በቃ እንጂ እንትን አይደለም። ስለ አሁን እነሱ ይሄ እኛ ጣልቃ የምንገባበት ነገር አለ። እየጣሉ ያሉበት ነገር ከባድ ተረዳኝ። ስለዚህ እየጣሉበት ባሉበት ነገር ላይ እኛ እንዲህ እንዲህ ጭራሽ እኮ በእኛ ምክንያት ነው ሁሉ ነገር ከተረዳው እኛ ነን ለብዙ ነገሮቹ ጥፋተኛ እኛ ነን እንደሚመስለኝ ከሆነ ጥፋተኞቹም እኛ ነን፣ ብዙ ነገር ያደረግነውም እኛ ነን።
ስለዚህ ለጥፋቶች ሁሉ፣ ለችግሮች ሁሉ ጥፋተኛ እኛ ከሆንን ደግሞ፣ ስለዚህ አሁን በሳል ላይ ደግሞ ትንሽ እነሱን ብንተዋቸው ብዬ ነው የማስበው።
አዎ፣ እኔ ምን አሰብኩ መሰለሽ፣ ማለት ሙሉ ለሙሉ በዚህ ነገር ውስጥ የሆነ ነገር ማድረግ አንችልም ብሎ ራስን ደግሞ ሙሉ ለሙሉ አውጥቶ ምናምን ነገር ማስቀመጥ ማለት ፍቅርም ጋር ማድረግ የምንችለው ነገር የሆነ ነገር በመሀል ቢኖር ላናቀው ነው። ቶፋ ጋር ማድረግ የምንችለው ነገር የሆነ ነገር ቢኖር ላናቀው ነው። ምርጫዎቻቸው ለነሱ እንተወዋለን። አሁንም ትተነዋል። እውነቱን ለመናገር ከሆነ ቶፋ ምን ያስባል፣ ምን ማድረግ አለበት፣ ፍቅር ምን እያሰበች ነው፣ ምን ማድረግ አለባት፣ የመጨረሻ ውሳኔያቸው የነሱ ሆኖ ሳለ እንደ ወንድም አንቺም እንደ እህት እንደ family ደግሞ ለቶፋ አሁን ባለው ሰዓት ላይ ማለት ከፍቅር መለያየት በቃ ቀለል አድርጎ የሚረሳው ነገር ነው ብዬ አላስብም በፍጹም። በዚህ ጉዳይ ላይ ልንረዳው የምንችለው ነገር ምንድን ነው? ቶፋ ጋር ሄደን ማናገር የለብንም ወይ? ፍቅርንስ አግኝተናት ልናናገራት አይገባም ወይ? እኔ ገዳም ሄዳለሁ ገዳም ሄዳለሁ ምናምን ነገር ስትል አንቺ የነበርሽበት ሁኔታ ምን ያህል stress ውስጥ ብትሆን ነው፣ ምን ያህል ጭንቀት ውስጥ ብትሆን ነው፣ በቃ ወደ ፈጣሪ ሄጄ ፈጣሪ ጋር ነው ነገሮችን እንትን ማለት የምፈልገው እስከ ማለት የደረሰችው ምን ያህል ጭንቀት ምን ያህል ነገር ውስጥ ውዝግብግብ ብትል ነው ብዬ አሰብኩኝና የሆነ ነገር መፍጠር የምንችለው ነገር ካለ ምናልባት
ይህን ስሜት እኔም አውቀዋለሁ። አላቋርጥህም። ስለ ብዙ ነገሮች ድብልቅልቅ ሲሉብህ፣ የምታደርገው ሲጠፋ፣ የምትጨብጠው ሲጠፋ፣ አጠገብህ ያሉ ሰው፣ ሁለተኛ ነገር ደግሞ ፍቅር በጣም እንትን ተጎድታለች። ተረዳኸኛ? አለሁልሽ የሚላት family የለም በሰዓት፣ አለሁልሽ የሚላት ጓደኞች የላት በሰዓት። የሰው ሀገር ተንከራታ የነበረች ሰው ናት። አሁን ላይ ደግሞ ፍቅሯን ብላ ስትመጣ ፍቅሯን ውጥንቅጥ ውስጥ ገብቶ የነበረበት ሰዓት ነው። ለሱ ብላ ብዙ ነገር ከፍላ ግን ደግሞ ተወቃሽና እንትን ዝሙት የነበረችው ሰው ናት። ተረዳኸኝ አይደለ? ያ ሁሉ ነገር ደርሶባት በዚህ ሰዓት ላይ ማንን ነው የምታምነው? እኔንም እኮ ለማመን ይከብዳል። ተረዳኸኝ አይደለ? አሁን እኔ በዚህ ሰዓት ላይ ፍቅር እያንዳንዱ ሚስጥርሽን ዘግዝኪልኝ ማለት አልችልም። ምክንያቱም ብዙ ተራርቀናል፣ ብዙ gap አለ። በብዙ gap ኣችን መሀል ደግሞ ብዙ ነገሮች ተፈጥረዋል። ለእኔ ልትነግር የሚገባ ነገር አለ፣ ለእኔ ልትነግር የማይገባ ነገር አለ። ሁሉም ሰው የራሱ የሆነ ቀይ መስመር አለ። ተረዳኸኛ?
ትክክል።
ራስ ምታት ትልቅ በሽታ ነው። ስለ ምንድን ነው ይሄን ሁሉ ነገር የሚያሰራልህ ይሄ ነው። ተረዳኸኛ? እግርህ እንኳን በደግ እንዲል እንትን የሚለው ጭንቅላት ሲያዝ ነው ይባላል። ትሄድ ማሰቧ ለእኔ ትልቅ ነገር ነው። ምን ልበል አሁን ካለችበት ነገሮች በሙሉ ትድናለች እዛ ስትሄድ። ይሄን የምልህ እንዴት መሰለህ፣ አሁን ላይ የምታስባቸው ነገሮች ይኖራሉ፣ የምታደርጋቸው ነገሮች ይኖራሉ። ተረዳኸኝ? ለሴት ልጅ ደግሞ ብቸኛ ቢሆን ከባድ ነገር ምን ልበልህ አሁን ቶዬንም እንዲህ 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 ብለን እንትን ብንል ወሳኝ ነው የምንሆነው። እውነት ለመናገር ከሆነ ያሉ ነገር የተፈጠረው በእኛ ምክንያት ተረዳኸኝ? ሰላም ነበሩ፣ መፍታት ይችላሉ። ግን መፍታት እየቻሉ ራሱ ሌላ ችግር የሆንባቸው እኛ። ተረዳኸኝ? አንተ እንደዛው ጥንቅጥ ውስጥ ስትገባ እኔም ተጎትቼ ገባው፣ እነሱም ተጎትተው ገቡ። ከዛ በኋላ አንተና ፍቅር ደግሞ አብራችሁ ሆናችሁ ደግሞ ድጋሜ ሌላ ችግር መጣ። ተረዳኸኝ? መታ ደስታ አላገኘችም። ስለዚህ ከዚህ ምን ልትፈልግ ትችላለች? አሁን እኛ እንዲህ ነው ይሄ ነው እንደዚህ ነው ብንል የሚሆን አይደለም። ስለ አሁን እኛ ዛሬ መተን ጭራሽ እኛው አጥፊ ሆነን እኛው ራሳችን በዚህ ሰዓት ላይ እንዲህ ሆነ ለምን እንደዚህ አታደርጉትም ማለት ከባድ ነው። ስለ ለሰው ሁለት ሶስት አማራጭ መስጠት ራሱ ግራ ማጋባት ነው።
ትክክል።
እንዲህ ወደዚህ ሊሄድ ሲል አይ ቆይ በዛ ጋር አይሻልም ስትለው መሀል ላይ እንዲያስብ ሌላ ጊዜ ሊሰጥ ነው። በሌላ ጊዜ ውስጥ ደግሞ ያ ሰው ይጎዳል።
ትክክል።
ተረዳኛ። አሁን ደግሞ እኔ በሁለት ሰዎች መሀል አሁን ደግሞ relationship ያላቸው ሰዎች ላይ ሁለት ሰዎች መሀል ላይ ሌላ ሶስተኛ ሰው ሆኖ እኛ ጭራሽ አራተኛ ሰው ሆኖ ከዚህ በፊት ችግርና ጉድ ይዘንባቸው መዘዝ አንተ ራሱ በጣም ነው እንትን ያረካቸው ህይወታቸው ውስጥ እውነት እኛ ነን ጥፋተኞች፣ እኛ ነን ችግር። እንደውም እኔ ስንርቃቸው ነው ሰላም የተሰማኝ። እውነቱን ስነግርህ ስንርቃቸው ትንሽ ደህና ይሆናሉ። የራሳቸው ችግር አለ፣ ጭራሽ የኛ ችግር አለ። በእኔ እናንተ መሀል ራሱ ለሁለት ተከፍለናል። የኔ ችግር አለ፣ የአንተ ችግር አለ። ቶዬ በአንተ ምክንያት እብድ ብሎ ነው እውነት ለመናገር በጣም ማለት ነው። ከዛ ደግሞ እሷም እብድ ብላ ነበር በጣም ማለት ነው። ተረዳኸኛ? ያ ሁሉ ነገር ሆኖ አሁን እንደ አዲስ አዲስ ነገር ውስጥ ግቡ ማለት ከባድ
አዎ።
Comment መስጠቱም ከባድ ምን ልበልህ አሁን ያ ሁሉ ነገር ውጥንቅጥ ፈጥረባቸው ድጋሜ እንዲህ ቢሆንስ ማለት፣ ሁለተኛ ነገር ደግሞ ይሄ እኛ አስተያየት ሰጥተን ሳይሆን እነሱ ተነጋግረውበት መፍታት የሚችሉት ጉዳይ ነው። አንተ ይሄ እንዲሁን ይሄ እንዲሁን ስላልክ ሳይሆን እነሱ አስበውበት ቢችሉ ራሱ እኔ ሌላ comment ራሱ ከማንም ባይቀበሉ ደስተኛ ነኝ። አይምሯቸው የሚላቸውን ልባቸው የሚላቸውን አዳምጠው ቢወስኑ ይሄን ውሳኔ አሪፍ ነው። ምክንያቱም ውሳኔው ከባድ ነው የሚሆነው፣ ችግሩ።
ያው ኪዩቲ ምን እያሰብኩ እንደሆነ ታውቂያለሽ? አሁን አንቺ ስትይኝ ትክክል ነው። ነፃ ሀሳብ ያስፈልጋቸዋል። ይሄ ትልቅ big deal ነው። ትልቅ የሆነ issue ነው ማለት በህይወታቸው የሚወስኑት ትልቅ ውሳኔ ነው ብዬ አስባለሁ። ሀሳቤን ተረዳሽኝ አይደል? ምን አስበው ምን መፈጸም አለባቸው፣ ምን ማድረግ አለባቸው የሚሉትን የመጨረሻ የ finalized answer ኡ ወይ የመጨረሻ ሀሳቡን የመጨረሻ ውሳኔያቸውን ለነሱ ምንተው ይሆናል። እኛ ግን እንደ ቤተሰብ፣ እኛ ግን እንደ ወንድም፣ እኛ ግን እንደ እህት አሁን በእንደዚህ አይነት ጊዜያቸው ተበታትነው እሱም ብቻውን ውሳኔውን እኮ ይወስናሉ በራሳቸው መንገድ። ግን አሁን ባለሁበት ሁኔታ ላይ የራሳቸው ውሳኔ ነው። ይሄ የህይወታቸው የመጨረሻ ውሳኔ ነው። በሃይማኖታቸው ጉዳይ አንገባም ነው። አዎ አንገባም። ማሰብ ያለባቸውን የህይወታቸውን እያንዳንዱ ውሳኔዎች በፍቅርና በቶፋ ጉዳይ የሚወሰኑ ውሳኔዎችን ለፍቅርና ለቶፋ ነው ምንተው። ግን እነሱ ይሄንን ነገር አስበው በተለያዩበት ወይም ደግሞ ችላ በተባባሉበት ጊዜ ላይ ብቻቸውን ሆነው እየተሰቃዩት ያለ ስቃይ አለ። ሀሳቤን ተረዳሽ? ያፈቅራታል፣ ታፈቅሯለች፣ ይወዳታል፣ ትወደዋለች። አንድ ግን የማያደርጋቸው ነገር በመሀላቸው አለ። የሀሳብ ልዩነት የተፈጠረ ነገር አለ። ያ የተፈጠረው ነገር እንዳለ ሆኖ በምን መልኩ ማስተካከል አለባቸው የሚለው ነገር እንዳለ ሆኖ ግን ለየብቻቸው ሆነው ካሉበት ድብርት ወይም ደግሞ ካሉበት ጭንቀት የሆነ ሰው ሊያወራቸው፣ የሆነ ሰው ሊያማክራቸው፣ የሆነ ሰው አለሁላችሁ ሊላቸው የሚገባበት ጊዜ ነው ብዬ አስባለሁ። እንደኔ እንዲሁ ሳስበው ማለት ነው። ምክንያቱም በህይወት ውስጥ በጣም ትልቁ ሰው የሚያስፈልግሽ ጊዜ specially ማለት ደህና በሆንሽበት ጊዜ እኮ ሰው የማያስፈልግሽም ምንም፣ በቃ ደህና ነሽ። ሀሳቤን ተረዳሽ? ግን እንደዚህ አይነት የማይሆን ጊዜ አስበሽዋል። ያኔ እኔና አንቺ እንደዛ ትርምስምስ ባልንበት የማይገባ ነገር እኔ አንቺ ላይ ሳደርግ የነበረባት ጊዜ ላይ ቶፋ ጋር እንደዛ እንትን ስለው ምናምን እነሱ ባይኖሩ በዚህ ሰዓት እኔ ነበርኩ አልነበርኩም። እንደ ሰው ራሱ እዚህ ጋር ሆኜ ቁጭ አልልም ነበር እኮ። ሀሳቤን ተረዳሽ? በእነሱ ኃላፊነት ተሰምቷቸው እንደ ጓደኛ እነሱም አንቺም እንደ አፍቃሪ እንደ ማለቴ ፍቅር እና ፍቅርም ደግሞ እንደ ጓደኝነቷ ሁኔታ ሁሉም ሰው የየራሱን አስተዋጽኦ አድርጎ ነው አሁን ላለንበት ነገር አሁን ላለሁበት ነገር የደረስነው። አየሽ ሰው ያስፈልገናል ማለት ነው። Specially በጣም ችግር ውስጥ ስንገባ። ስለዚህ ቶፋ ጋር ሂደን ያሰብካቸውን ነገሮች እንዴት ልታስኬዳቸው አሰብሽ? ፍቅርስ አሰብክ? ፍቅርስ አንቺስ ምንድን ነው? እነዚህ አይነት ነገሮችን ከሰማች በኋላ ምን ልታደርጊ አሰብሽ? እኔ በአንቺ በኩል ላግዝሽ፣ ልረዳሽ፣ ላስተካክልልሽ የምችለውስ ነገር አለ ወይ? ቶፋንስ አንተስ ምንድን ነው ይሄን ከነዚህ ውሳኔዎች በኋላ መጨረሻ ላይ ከምትወስናቸው ውሳኔዎች በኋላ እኔ የቱ ጋር ነው ምገባለህ እንደ ወንድም? ኪዩስ የቱ ጋር ብትመጣልህ ለአንተ ታግዛለች የሚለውን ነገር እኔና አንቺ አውርተን የሆነ ነገር ላይ መድረስ አለብን ብዬ አስባለሁ። መጀመሪያ እነሱ ጋር ከመሄዳችን በፊት ሀሳቤን ተረድተሽኛል? ሁለቱን አንድ ላይ አስቀምጦ ማነጋገር ማለት ያሉበትን ሁኔታ ያውቁታል። እሱም ሃይማኖቱ እሷም ሃይማኖቴ ነገሮች ሊሆን እንደማይችሉ በቃ አስበው ወስነው ተቀምጠዋል በየራሳቸው ማለት ነው። በመሀላቸው ግን ፍቅራቸው አለ እና ከባድ ሀዘን ውስጥ ከባድ መሰበር ውስጥ ናቸው። ውሳኔው ምን ይሁን ምን እኛ አንገባም። አንቺም ሆነ እኛ ይሄ የምንገባበትም ነገር አይደለም።
አሁን እዚህ ጋር እኮ ሃይማኖት ነው ጉዳዩ። ተረዳኸኝ አይደለ? አሁን ስለዚህ ፍቅር እንዴት ታደርጊዋለሽ ልላት አልችልም። ምክንያቱም ይሄ እሷ ላይ ጥርጣሬ አለኝ ማለት ነው። ተረዳኸኝ?
ስለ ሃይማኖቷ በምታስበው ነገር ላይ ማለት ነው።
አዎ ጥርጣሬ ሊኖረኝ ነው። አምላክሽ ላይ ትጠራጠሪያለሽ እንደማለት ነው። ምን ብዬ ልንገር? ለእኔ ከባድ ነው። ስለ ፍቅር እንዴት ታደርጊዋለሽ ማለቱ ራሱ ሀሳብሽን ለመለወጥ ሌላ ሀሳብ አለሽ ወይ አይነት ነው ጥያቄው ራሱ የሚሆነው።
በዛ መልክ ነው አንቺ የተረዳሽ ማለት። እኔ ደግሞ አዎ እኔ እያልኩሽ ያለሁት ቶፋ አንተ እንደዚህ አይነት ሃይማኖት ነው ያለ፣ እሷ እንደዚህ አይነት ሃይማኖት ነው ያለ። ምንድነው ነው ማድረግ ያለባችሁ? እንዴት ታደርጉታላችሁ? ሃይማኖትስ ሃይማኖትሽስ ምናምን አይደለም እኮ እያልኩሽ ያለሁት እኔ ምንድነው ነው ከወሰናችሁት ውሳኔ በኋላ የሚኖራችሁ ነገር ምንድነውና በምን መልኩ ልናግዛችሁ ይገባል የሚለውን ነው ጠይቀናቸው። ስለ ሃይማኖታቸው እኛ ራሳቸው ይወስናሉ ወሰኑ እኮ አላየሽውም?
ማወቅ አለብን።
ቪዲዮ ላይ ቁጭ ብለው
እሱ ላይማ በጣም አውርተዋል ምናምን ነገር ግን ደግሞ ማለት ነው እኔ አሁንም ድረስ እነሱን እንትን ማለት ያልፈለኩትኝ መናገር ያልፈለኩትኝ ፍቅር ነው። ምን ያንን ሰው እርቀዋለሁ ብለህ ስታስብ ነው አጠገቡ ሆነህ የምትገኘው። ተረዳኸኛ? እኔ እናንተ ብዙ ነገር በሚፈጠርበት ሰዓት ህዝብ ራቂ በሚለኝ ሰዓት አጠገብ ነበር። ተረዳኸኛ? ህዝብ ደግሞ ቅረቢ በሚለኝ ሰዓት ሩቅህ ነበር። ተረዳኸኛ? ፍቅር የቱ ሰዓት ላይ ከምትወደው ጋር እንደሚያደርግ አታውቅም። አሁን እሷ በዚህ ሰዓት ላይ የሰው ሀገር ሄዳ ናፍቆት አንገላቷት ስንት ሆና መታ እሱን መራቅ ከባድ ነው። ተረዳኸኛ? አሁን በዚህ ሰዓት ላይ ወሰንሻ ማፈጣጠን አልፈልግም። ቀጣይ ህይወቷን በቃ አዲስ ነገር ጀምር እንዲህ አይሆንም። ስለ ጊዜ ያስፈልጋል በደንብ አይሆንም አይደለም። ከሱ ለመራቅ ከሆነ ቀስ እያለች ማድረግም እየነገርካት የምታደርገው ከሆነ ግን ግዳጅነቷ ልታደርገው ተረዳኝ። ከራሷ ጋር ላታወራ እዊ እንትና ኪያ ስላለችን በቃ ማድረግ አለብኝ ልትል ግን አይምሯ ስላላት ነው እንድታረግ የምፈልገው እኔ። ምክንያቱም ነገ ወይኔ ባላደርገው ብላ ማትጸጸተው ራሷ ከወሰነችበት። ተረዳኸኝ?
በደንብ ወደ ነጥቤ መጠሽልኛል። እኔም እያልኩ ያለሁት ምንድነው የሆነ ውሳኔ በራሳችሁ ከራሳችሁ ጋርና ከፈጣሪያችሁ ጋር በደንብ አውርታችሁበት የሆነ ውሳኔ ወስኑ። የሆነ እንትን ላይ ድረሱ፣ የሆነ ነጥብ ላይ ድረሱ። በደረሳችሁት ነጥብ ላይ ግን እኛ ልናግዛችሁ እንደ family የሚገባው ነገር ምንድን ነው? ለምሳሌ ኪያ በፍጹም በቃ ይሄ ሰውዬ በጣም መጥፎ ሁኔታ ላይ ነው ያለው። በቃ አለ አይደለ እንደዚህ ካልሆንሽ እንደዚህ፣ እንደዚህ ካልሆንሽ እንደዚህ እያለኝ ነው። ፊልም ምናምኑ መስራት አልፈልግም፣ ስለ መስራት እፈልጋለሁ፣ ግን ይሄ ነገር በፍጹም መሆን አልፈልግም ምናምን ነገር ብለሽ ስትቆጪ እና አይ ምናምን ስትይ ቶፋ ተቆጥቶ አይ እንደዚህ አይደለም ነገሮችን ደግመሽ ልታስቢበት ይገባል። ይሄ ፍቅር ነው፣ በአንድ የሚተው ነገር አይደለም ምናምን በኋላ ላይ ሊቆጭ ይችላል ምናምን እያለ decent እያደረገ እያረጋጋ እየመከረች ነበር አይደለ? እኔ ጋር መጥቶ ምናምን ነገር አሁን ነገሮችን እያየ እንደዛ እየገፋሁት እንደዛ push እያደረጉት አይ ግድ የለም ነገሮችን ማድረግ ያለብህ መንገድ አለ አንዋር፣ እኔ አንተ እያሰብክበት ካለው አኑ እያሰብክበት ያለው መንገድ ትክክል አይደለም። በኋላ ላይ አንተ ይቆጫል። ስለ እኔና ስለ ኪያ እያሰብክ ያለው ነገር በሰዓቱ ትክክል አይደለም እያለ እኔንም ያለ አይደል እያረጋጋ እንደዛ ሰንዝሬ ሁላ እስከ መምታት ድረስ ደርሼ ግድ የለህም ብሎ ያ ሁሉ ነገር ታግሶ በዚህ አብቅቶናል። ስለዚህ እኛም ደግሞ አሁን ላይ ስለ ሃይማኖታችሁ እያሰባችሁ ያላችሁት ነገር ምርጫው የእናንተ ነው። የፈለጋችሁትን ነገር አስቡ፣ የፈለጋችሁን ወስኑ። ከወሰናችሁ በኋላ ግን ፍቅራችሁ ልቧችሁ ላይ አለ እና መጨረሻ ላይ የሚኖራችሁ የጊዜ የመለያያ ጊዜ ላይ ስትለያዩ ሀሳቤን ተረዳሽ ወይም ደግሞ የሆነ የሚፈጠረው ነገር አይተዋወቅም፣ በጣም ልቦቻቸው ይሰበራሉ ብዬ አስባለሁ። ሀሳቤን ተረዳሽ? እንደዛ በጣም በማይሆን ጥሩ ሁኔታ ላይ አይሆኑም ብዬ አስባለሁ። እና ምንድን ነው ልናደርግላቸው የምንችለው? ፍቅርን በምን መልኩ ነው treat ልናደርጋት የምንችለው? ከከተማ ወጥተን ውጭ ወጥተን ልናዝናናት እንችላለን ወይስ ሃይማኖታዊ ቦታ ይዘናት ልንሄድ እንችላለን? የሚያስደስታት ነገር ምንድን ነው? ወደ ራሷ እስክትመለስ የማሰቢያ ጊዜ እስኪኖራት እስክትረጋጋ ነገሮችን stable እስክታደርግ ምንድን ነው ለእሷ ማገዝ የምንችለው? ምንድን ነው አጠገቧ ልንሆንለት የምንገባው ነገር የሚለውን ነገር ነው። ቶፋስ ባለው ነገር ላይ እሷን አይ በቃ ከዛሬ ጀምሮ እንደዚህ አይነት ክፍተት ስላለን መገናኘት አንችልም ብሎ እሷ ጋር ቆፍጠን ብሎ ያውራ እንጂ የእውነቴን ነው ቶፋ በጣም ስስ የሚባል ሰው ነው። የማይሆን mood እኔ የእውነት አታገኘኝም አታገኘኝም እያለ አጫጭር አጫጭር ጊዜ ውስጥ በመሀል አግኝቶኝ የሚሄደው ሁኔታውንም በቃ እንዳላቀበት አለ አይደለ መሰበሩ ወይም ደግሞ ፍቅር ጋር gap መፍጠራቸውን ምናምን ነገር እንትን እያለ ያለው እንዴት ነው ሰው እንዲያውቅበት ምናምን ነገር ስላልፈለገ ሰውንም ማስጨነቅ ስላልፈለገ ነው እንጂ በፍቅር ጉዳይ እሱ ራሱ በጣም ነው የሚገርምሽ። በቃ አለ አይደለ በጣም የእውነት ነው። ከሃይማኖት ውጪ ቢሆን ምንም አይነት ነገር ቶፋን ከፍቅር የሚለየው ነገር እንደሌለ እርግጠኛ እስከሆን ድረስ ይወዳል። ሀሳቤን ተረዳሽ? ግን ሃይማኖት ሆኖ በቃ እኔ እንደዚህ እንደዚህ አድርጎ አንቺም እንደዚህ እንደዚህ አድርጎ አንላቸው። የራሳቸውን ውሳኔ ወስኑ።
በቃ ውሳኔያቸውን እንዲወስኑ እፈልጋለሁ።
አዎ፣ ግን እንዴት ነው የምናግዛቸው? ምን ልናድርግላቸው ነው?
ትንሽ ጊዜ እንስጣቸው እንደኔ ማለት ነው። አንተም ማውራት ከፈለግ ከጎኑ መሆን ከፈለግ ሁን አዋራው፣ ጓደኛ ነው፣ ወንድምህ ነው፣ ከጓደኛ በላይ ነው።
ጥርጥር የለውም።
አዎ እኔም እህት ማለት ነው ጓደኛዬ ናት። ከልጅነት ጀምሮ አብራ የምታውቀኝ ሰው ናት፣ መስታወት ናት። ስለዚህ ጊዜ እሰጣታለሁ፣ እሷንም ለማውራት እሞክራለሁ። ግን ደግሞ በራሳቸው እንዲፈቱትም እኔ እፈልጋለሁ። ቤተሰቦች ከእናንተ ባላውቅም ሰው ላይ ጣልቃ መግባት ስለማልወድ ግን አላውቅም። እስኪ ደግሞ ከዚህ በኋላ ምን የሚያደርገውን አይቼ እኔም ደግሞ እስኪ ለማውራት እሞክራለሁ። እሷን ፈጣሪ ግን ቤተሰቦች እንደዚህ አይነት እንከን እንዳያመጣባችሁ ራሳችሁ ጸልዩ። ፍቅር ከባድ ነገር ነውና ያው እንግዲህ አስማምቶ እንዲያኖረን ለማድረግ መሞከር ነው።
እኔም በዚህ በጣም በሚገርምሽ ሁኔታ ሰሞኑን ቶያ የራሱን ቶያ ቲዩብ የሚል መክፈቱን ታውቂያለሽ ምናምን ነገር፣ እዛ ላይ የተለያየ የራሱን የፍቅር እንትን ምናምን ነገር ከእሷ ጋር ምን ያህል ረጅም ርቀት እሄዳለሁ ብሎ ቢያስብ ነው ቶያ ቲዩብ ከፍቶ ከእሷ ጋር ምናምን፣ ሀሳቤን ተረዳሽ?
እሱማ ያው ነው፣ ሰው ያስባል ፈጣሪ ይፈጽማል ነገሩ እና
ስለዚህ ያን ያህል ነው የወዳት ነው ያልኩት። ስለዚህ እኔ የእውነቴን ነው፣ እንዴት ታደርጋላችሁ እንዴት አድርጉ፣ እኔ በሀሳባቸው ማለት በሚወስኑት ውሳኔ ጣልቃ አልገባም። ነገር ግን ሄጄ ቶያ አንተ ጋር ያለው ጉዳይ ምንድን ነው? ፍቅር አንቺ ጋር ያለው ጉዳይ ምንድን ነው? በምን መልኩ ምን ልናግዛችሁ እንችላለን የሚለውን ነገር ሄጄ መጠየቅ እፈልጋለሁ። የእውነቴን ነው።
ስለዚህ አኑም እንግዲህ ይጠይቃል።
የቻልሽውን ነገር ታደርጊያለሽ።
እኔም ፍቅርን ለማውራት ሞክራለሁ። ያው ጓደኛዬ ናት ትቀርበኛለች በሚለው ነገር እናንተም በጸሎት አግዛችሁ ሀሳባችሁን አስተያየታችሁን comment ላይ ጻፉልንና ያው እንግዲህ ቶዬን አወራዋለሁ ብሏል አኑ። እኔ ደግሞ ጊዜ ሰጣቸው ብያለሁኝ። እንግዲህ አጠናቃቂ
ጊዜውም ይሰጣል። እውነትሽን እንዳልኩሽ ነው። ጊዜ የምንሰጣቸዋለን፣ ግን የምንችለውን በዚህ ሰዓት ላይ ሁለቱንም
በተቻለን አቅም እኔ እንግዲህ አሁን ላይ ላደርግ የምችለው መጸለይ፣ ጸልይላችኋለሁ፣ ከልብ ጸልይላችኋለሁ። ሁለቱም እንግዲህ የልብ ስብራት ከባድ ነውና ጸልይላችኋለሁ። ቤተሰቦች እናንተም በቻላችሁ አቅም ጸልዩላቸው። እንግዲህ አኑም እስቲ ቶዬን ያወራል። እኔ ደግሞ እስቲ ትንሽ ጊዜ ሰጥቻችኋለሁኝ እራሳቸው እንዲያወሩበት ስለምፈልግ እንግዲህ ቤተሰቦች እስከዛ እንግዲህ
እኔ እንትን ብዬዋለሁ፣ አንቺ ትጫወቻቸዋለሽ።
አዎ በሉ እንግዲህ እናመሰግናለን።
እኔ እንዴት ዋላችሁ
አብራችሁ ስለነበራችሁ እናመሰግናለን። ቤተሰቦች ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ቻው።